እንኳን ለ10ኛው የመጽሐፍ ምረቃ በዓል አደረሰን። ሁላችሁንም እንኳን አደረሳችሁ፣ እንኳን ደስ አለ። የመጽሐፉ መግቢያ ላይ ሂሳዊ ዳሰሳ ከሚለው ከዚሁ መጽሐፍ ላይ የመጽሐፉ መግቢያ ላይ የሂስ ሀዲድ የሚለውን ነው የማነብላችሁ። ትንሽ ረዘም ይላል፣ እንግዲህ ታግሳችሁ እንደምታዳምጡኝ ተስፋ አደርጋለሁ፣ ወይ በትህትና ጠይቃለሁ ታግሳችሁ እንድታዳምጡኝ። የሂስ ሀዲድ። መጽሐፍትን ማንበብ የተፈተፈቱ አበቦችን ለነፍስ ማጉረስ ብቻ አይደለም፣ በነፍሳችን ጉሮሮ ላይ የሚሰነቀሩ እሾሆችንም መንቅሮ መጣል ነው። በጥበብም ህዋር በደስታ የሚያንፈቀፍቁትንና በሲቃ የሚያንሰቀስቁን ሁሉ የሚመዘኑበት ሚዛን፣ የሚጣሩበት ወንጠፍት አለ። በጥበብ ቤተዘመዶች ቅጥር ግቢ ውስጥ ሂስ የሚባለው አንዱ ድንኳን ውስጥ ያለው ሳይንስ ስራው ይህ ነው። ይህን ሳይንስ የሙጥኝ ብለው ጥበቡን ከቆረቆንዳው ላይ እየፈለፈሉ ከፊሉን ለወፍጮ ከፊሉን ለቅርጫት የሚዳርጉት የዘርፉ ሰዎች ለጥበቡ ካላቸው ፍቅር የተነሳ ነው ይላሉ ጆርጅ ስቴይነር። በእሳቸው አባባል ሀያሲ የሚረገዘውና የሚወለደው ጥበብና የሰውየው ልብ በፍቅር ሲወድቁ ነው። ይሁን እንጂ በሌላ ወገን ሂስ ክህሎት እንጂ ተሰጥኦ አይደለም ባዮችም አሉ። የስነ ጽሁፋዊ ሂስ ታሪክና መርሆች በሚል መጽሐፍ የጻፉት ቢፒ ቻውድሪ የመጽሐፍት ምዘና አንዳንዴ በዘመን ስርቻ ተወሽቀው የቀሩ ስራዎችን እስከ ታሪክ አደባባይ ለማውጣት ወሳኝ ሚና አለው ይላሉ። ለምሳሌ ቮልቴር በርካታ ስራዎች ቢሰራም ተርታው አንባቢ ዘንግቶት ዘመን ተግሞጥሙጦ ውጦት ነበር። ይሁንና ሎርድ ሞርሌ የተባሉ ጸሐፊ ስራዎቹን ገምግሞና መዝኖ በመጽሐፍ ጠርዞ ማስቀመጡ ቮልቴርን በሰዎች ልብ ውስጥ እንደገና ትኩስ ሆኖ እንዲወለድ አድርጎታል በማለት የሂስን ጠቀሜታ ማማ ላይ ይሰቅሉታል። ለዚህ ሁሉ ግን የሂስ ሰው የጥበብ ፍቅር ያስፈልገዋል። የመጀመሪያው የሂስ አባት አርስጣጣሊስ Poetics ብሎ የስነ ጽሁፍ ውጤቶችን መበርበር የጀመረው ከዚሁ የፍቅር ቅብጠት የተነሳ ይመስለኛል። በትራጀዲ ውስጥ ያሉ ገጸ ባህሪያትን፣ epics ወይም የጀግንነት ግጥሞችን፣ ስነ ጽሁፋዊ ምነባን፣ ቅርጽንና ፍልስፍናን ሁሉ አገላብጦ ለማየት መፈልፈያ ያዘጋጃል ብሎ መዋቅር ያበጀለትም ለዚህ ነው። ይሁንና አንዱ ከአንዱ የሚለይበት የየራሱ ቀለም ነበረው። መነሻው እንዲህ ይሁን እንጂ በየዘመኑ አንጓ ላይ የጥበቡ አሻራ አኗሪዎች፣ ቀለም ቀማሪዎች በርካታ ናቸው። በሮማ የከፍታ ዘመን የላቲኑ ሆራስ ከፍተኛ ተጽዕኖ ፈጣሪ ሀያሲ መሆኑ ለዚህ ነው። ይህ ሰው በተለይ በእንግሊዝ በ16ኛውና በ17ኛው ክፍለ ዘመን ጆሮ የተሰጠው የዘርፉ ሊቅ ነበር። ይልቅስ የሂስ ጎጆ ቀዝቅዞ በረዶ በተጋገረበት በዓለማችን ገጽ መካከል፣ ይቅርታ፣ ይልቅስ የሂስ ጎጆ ቀዝቅዞ በረዶ የተጋገረበት የዓለማችን ገጽ መካከለኛው ዘመን ነው። ለምን ቢሉ የክርስቲያናዊው እምነት አለቆች ወይም የነገረ መለኮት ሰዎች ትርጓሜና ትንታኔ ያመጣው ሌላ ዓለም ነው። ከቅርጽና ከመዋቅር ወይም ከስነ ውበት ይልቅ ወደ መንፈሳዊና ሞራላዊ ዝንባሌ ፈቅ በማለቱ ጥበብ ከንፈሮቿ ደርቀው ነፍስ በውበት ጥም እንድትከሳ አድርጓት ነበር እየተባለም ሐሜት የጦፈው ለዚያ ነው። ግና በዚህ መካከል እንደ ምድረ በዳ ጽጌረዳ የፈካውና በጥበብ የራሰው የነ ቲኤስ ኤሊየትን ያማለለው የታላቁ ሀያሲና ደራሲ የዳንቴ የጥበብ መዓዛ አድማሳቱን ናኝቶ ነበር። በእርግጥም ኢጣሊያዊው ዳንቴ በዚያ አንድ ዜማ ብቻ በሚደመጥበት ዘመን ስለ አረፍተ ነገር አወቃቀር፣ ስለ አጻጻፍ ዘዬና መሰል ነገሮችን መጻፉን አልተወም። ውሎ እያደር ግን በተሐድሶ ዘመን እንደ አዲስ ሙዚቃ፣ እንደ ትኩስ ጀንበር በጥበቡ ሰፈር ቄጤማ እየጎዘጎዙ ምርጥ የጥበብ ሰዎች በኢጣሊያና በፈረንሳይ ብቅ ብቅ ብለው ነበር።
በተለይ የነገረ መለኮታውያኑን ባለ አንድ ክንፍ የሂስ መስመር በማቅናት ሁለት ክንፍ ገጥመው እንዲበሩ ደመናውን ጠርገዋል። በእነዚህ መካከልም ቪዳ፣ ሮበርቴሊ፣ ዳንኤሎ፣ ሚንቱርኖ ይጠቀሳሉ። በ1968 ዓመተ ምህረት ገደማ ገጣሚውና ሀያሲው አሌክዛንደር ፖፕ፣ ጆን ድራይደን፣ በቀጣዩ ዘመን ደግሞ በርካታ የእንግሊዝ ገጣሚያን የሂሱን ሳይንስ መሬት እንዲረግጥ አግዘውታል። ሻማ ለኩሰው ብርሃን ፈንጥቀውበታል። ስለ ስነ ጽሁፋዊ ሂስ ስናነሳ በየዘመኑ እያደገና እየተመነደገ መምጣቱ አሌ የማይባል ነው። ከትምህርት መስፋፋት ጋር በተለይ የከፍተኛ ትምህርት ተቋማት በጉዳዩ ላይ ትኩረት እያደረጉ ኮርሶችንና ጥናቶችን የሚሰሩ የትምህርት ክፍሎችን በመክፈት ይበልጥ አጎልብተውታል። ከዚያም የሚወጣው ብርሃን የፕሬስና ሌሎች መገናኛ ብዙሃን ዘርፉን ድጋፍ በማድረግ የተሻለ ስራ ሰርተዋል። ሂስን አንዳንዶቹ ከልጅነት ዕድሜ ጀምሮ የተዘረጋ ተፈጥሯዊ የጥበብ ዘንግ አድርገው ያዩታል። ምናልባትም ሁሉም ሰው ውስጥ ሂሳዊ ዝንባሌ አለ ወደ ማለት ልንወስደው እንችላለን። ይሁን እንጂ እኚሁ ሰው የሂስን ዝንባሌ ሰዎች በንባብና በትምህርት ደግፈው እንዲያሳድጉት ይመክራሉ። እንዲያም ሆኖ ግን ሂስ በጥልቅ ምልከታ፣ በጠንካራ ንባብና ትምህርት አድጎ ትሩፋቱ ወደ ህብረተሰቡ ቢደርስም ጣጣ አለበት። በተለይ ስራው ላይ አስተያየት የተሰጠበት ደራሲ ቅጥር ግቢው እንደተደፈረበት ውሻ አገር ይያዝ ሊል ይችላል። የተለያዩ ምክንያቶችን በመፍጠርም ከክፋትና ከምቀኝነት ጋር ሊያገናኘው የሚሞክርበት አጋጣሚም ይኖራል። የዚህ አይነቱ ገጠመኝ በእኛ ሀገር ብቻ ሳይሆን በሌሎች ያደጉ ሀገሮች ቀደም ሲል ጎልቶ የታየ ችግር ነበር። ለምሳሌ በስነ ጽሁፍ የኖቤል ተሸላሚው ዊሊያም ፎክነር ስለ ሀያሲ የማስብበት ጊዜም የለኝ ብሏል። ቻርለስ ዲከንስ፣ ማርክ ትዌይን፣ ሄንሪ ወርድወርስ፣ ሎንግፌሎ፣ ኮልሪጅና ሌሎችም ሀያሲያን ላይ የስድብ ናዳ አውርደዋል። ይሁን እንጂ የሂሱ ሀዲድ ጉዞ አልተቋረጠም። በእኛም ሀገር ለምሳሌ ደራሲ አቤ ጉበኛ በሀያሲያን ላይ መራራ ጥላቻ ነበረው። በየቤተ መጽሐፍቱ መግቢያ ላይም ጠላቶቼ እያለ እስከ መሳደብ ይደርስ ነበር። ሂስ ለስነ ጽሁፉ እድገት እጅግ ወሳኝ መሳሪያ ቢሆንም ዳግም እንዳያበቅል አድርጎ የሚሰብር መጥረቢያም ሊሆን ይችላል። ለዚህ ነው ሂስ ገንቢ መሆን አለበት የሚባለው። ዋነኛ ዓላማው ለማሳደግና ለማቅናት እንጂ ለመስበርና ለማዋረድ መሆን የለበትም። ይልቅስ ጥንካሬውን ነግሮ ድክመቱን ጠቁሞ ነገ የተሻለ የጥበብ ጽጌረዳ ለማሸት መትጋት አለበት። ይሁን እንጂ በተለያዩ ሀገራት አፍራሽ ዝንባሌ የነበራቸው ሀያሲያን ነበሩ። ለምሳሌ ፈላስፋውን ሄንሪ ዴቪድ ቶሮን ያብጠለጠለው ሰው ሊጠቀስ ይችላል። ጆን ኪትስን እስከ ሞት ያደረሰውና አንዳንዶቹን ደግሞ ብዕር እንዳያነሱ ያደረገውን ገጣሚ ማየትም በቂ ነው። ወደ እኛ ሀገር ስንመጣ ያንን ያህል የገነነ የከረረም ነገር አልነበረም። ያን ያህል ሊጠቀስም ሊታወስም የሚችል አሻራ አላየንም። ገጣሚና ደራሲ ዮሐንስ አድማሱ የሀገራችን ስነ ጽሁፍ ያለማደግ ምክንያት የሂስ አለመዳበር መሆኑን የጻፈው ከዛሬ 45 ዓመት በፊት ቢሆንም ዛሬ ዛሬ ደግሞ የባሰ እየመጣ ይመስላል። ዛሬ ዛሬ ደግሞ እየባሰ የመጣ ይመስላል። መነሻ ምክንያቱ ይህ ነው። መነሻ ምክንያቱ ይህ ነው ብሎ ማስረዳት ባይቻልም ከኢኮኖሚ ጥያቄዎችና የህይወት ዘዬ ጋር የተያያዘ ነው ማለት ይቻላል። ታዲያ ዮሐንስ ለሂሱ ያለመዳበር ይቅርታ፣ ታዲያ ዮሐንስ ለሂሱ ያለመዳበር ምክንያት ያላቸውን ደራሲያንንም ወቅሷል። በ1983 ዓመተ ምህረት የካቲት ወር ላይ በታተመው የካቲት መጽሔት ላይ ታዬ አሰፋ የተባሉ ጸሐፊ፣ አሁን ዶክተር፣ የሂስ አለመዳበር ለሀገራችን ስነ ጽሁፍ እድገት እንቅፋት መሆኑን ሲገልጹ የስነ ጽሁፍን እድገት የሚመጥንና የአማርኛ ልቦለድ የደረጃና የአቅጣጫ ለውጥ እንዲያሳይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ሊያደርግበት የሚችል የሂስ ባህል አብሮት አልዳበረም ብለዋል።
ቶማስ ኬን እና አልበርት ጄራርድን የመሳሰሉ የውጭ ባለሙያዎች የኢትዮጵያ ስነ ጽሑፍ ላይ ጥናት ማካሄዳቸውን በመግለጽ ጸሐፊው በየጋዜጦችና መጽሔቶች ላይ የሚታተሙ አስተያየቶችን ተጨባጭ መረጃ የሌላቸው፣ የባለቤትነት ጠረን ያጠቃቸው ናቸው ሲሉ ተችተዋል። አቶ ታዬ አሁን ዶክተር የጠቀሷቸውን ሀሳቦች ብዙዎቻችን የምንጋራቸውና እስካሁንም ድረስ የዘለቁ ችግሮች ናቸው። በእርግጥ እነዚህ ችግሮች በእኛ ሀገር የተወለዱ ሳይሆኑ ከጥንት ጀምሮ በሌሎችም ሀገሮች የተለመዱ ነበሩ። ይሁን እንጂ ከስልጣኔና ከእውቀት ጋር እየተሻሻሉ የሚመጡ ችግሮች ናቸውና ልናስወግዳቸው ይገባ ነበር። ለጓደኛ ገበያ ማሻሻጫ ብሎ የሌለውን ያህል ማግነን ወይም በጥላቻ መልካሙን ስራ ዝቅ ማድረግ የስነ ጽሁፍ እድገት ጠላት ነው። ምክንያቱም ሂሳዊ ግምገማ ለደራሲው ገበያ ከመፍጠርና ደራሲውን ከመጉዳት ያለፈ ዓላማ ሊኖረው ይገባል። ያ ዓላማ በጎ ነገሮች እንዲጎለብቱ መጠቆምና ማበረታታትና ችግሮችን ነቅሶ በማውጣት የሀገሪቱን ስነ ጽሁፍ ከፍ ወዳለ ደረጃ ማድረስ ነው። በዚህም ከፍታ መጪው ትውልድ የተሻለ ኃላፊነት የሚሰማው፣ ኪነ ጥበባዊና ሳይንሳዊ ክህሎቱ የላቀ እንዲሆን መንገድ መጥረግ ነው። ትልቁ ጉዳይ ከዛሬ ባሻገር የእኛን አሻራና እውነት የሚጠብቁ እንዳሉ ማሰብ ነው። ስለዚህ ስነ ጽሁፋዊ ሂስ ጉዞ፣ በጣም ይቅርታ። ስለዚህ ስነ ጽሁፋዊ ሂስ ጉዞ የዘመኑን ሳይንስና አውድ በሚገባ ያጤነና ሀዲዱን ተከትሎ ፍጥነቱን ጠብቆ የሚጓዝ እንዲሆን ማድረግ ጉዳዩ የሚመለከተን ሁሉ አብይ ተግባር ነው።